አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር የምናዘጋጀው የአንድ አፍታ Insight ዝግጅታችን ነው ተጀምሯል። ዘሩባቤል አለማየሁና አማኑኤል መንግስቱ በወቅታዊ እንደዚሁም ሳምንታዊ የቀጠናው እንደዚሁም ደግሞ የሀገራዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። አብራችሁ ቆዩ። አማን፣ እንኳን ደህና መጣ።
እንኳን ደህና ቆየን ዘር።
ሳምንቱ እንዴት ነበር? ሸጋ ነው።
ጥሩ ነው። እንግዲህ የበዓል መዳረሻ
አዎ፣ የ2016ም የመጨረሻ ዝግጅታችን ነው። ቀናቶች ቀርተውታል። የአዲስ ዓመት ሊገባ ቀናት በቀሩት ወቅት ደግሞ ኢትዮጵያ ትልቅ የሚባል ቀጠናዊ ውጥረትን እየተጋፈጠች የምትገኝበት ወቅት ላይ ተገኝታለች። የሀገር ውስጡ ምስቅልቅሎሽና ቀውስም እንዳለ እንደሆነ ይታወቃል። ይህ ባለበት ደግሞ ካለፉት ሳምንታት ወዲህ በተለይም የግብጽ ሶማሊያን ተንጠላጥላ ኢትዮጵያ ላይ እየፈጠረች ያለችውን threat ና ስጋት ተከትሎ እንግዲህ በቀጠናው አዲስ እወካ ተፈጥሯል ልንል እንችላለን። ግብጽም እንግዲህ ከአልሲሲ ከ12 ዓመታት በኋላ ወደ ተርኪ ተጉዘው የድሮን ግዢ ስምምነትን ፈጽመዋል። ፊልድ ማርሻል ብርሃኑ ጁላ እንደዚሁም ደግሞ ጀነራል መሐመድ ተሰማም አስጠንቅቀዋል። የኤርትራ መንግስት ሰሞነኛ ውሳኔም እንደዚሁ የሚዘነጋ አይደለም። የአየር መንገዱን የሽያጭ ገንዘብ ከልክሏል። አየር መንገዱም ከዚህ በኋላ ወደ ኤርትራ አልበርም ብሏል። እንግዲህ ኢትዮጵያንና ኤርትራን እያስተሳሰረችው የብቸኛዋ ባላ ተበጥሳለች ልንል እንችላለን። ጅቡቲም ሰሞነኛ አነጋጋሪ ነገር ሰንብታ ነው የከረመችው። በሱዳን በኩልም እንደዚሁ በመተማ ያለ ውጥረት አለ። ዙሪያውን ካየኑ ኢትዮጵያ ተከባለች፣ በውጥረት ውስጥም ትገኛለች ልንል እንችላለን። ከእሱ ጋር ተያይዞ የኢትዮጵያ ቁመና እየኮሰመነ ነው የሚሉ ድምጾች እንግዲህ ከዚህ ጋር ተያይዞ እየተነሳ ነው የሚገኘው። የምር ኢትዮጵያ አባትነቷን፣ የቀጠናው አባትነቷን፣ ቁመናዋን ተቀምታለች፣ ተኮስምኖባታል ወይ ብለን እንጠይቃለን፣ እናነሳዋለን። ከዚያ ቀደም ብለን ግን አንድ የማይመስል የሚመስል ነገር ግን እየሆነ ያለ ተብሎ የወጣ አንድ መረጃ አለ። የኤርትራና የህወሓት ጥምረት ተብሎ በተለይ ነባሩ የነ ደብረ ጽዮን አንጃ ከኤርትራ ጋር ጥምረት እንደፈጠረ መረጃ አለኝ ሲል አረና ተናግሯል። በአንጻሩ የጌታቸው ረዳ ክንፍ ደግሞ ከፌዴራል መንግስቱ ጋር ጥምረት የመፍጠር አዝማሚያዎችን እያሳየ ነው የሚል ግምገማን አረና ፓርቲ ይዞ ወጥቷል። ሻዕቢያ፣ የፌዴራሉ መንግስት እንደዚሁም ደግሞ ህወሓት ሶስቱም ለጦርነት እየተዘጋጁ ነው የሚል ትንተና ነው እያስቀመጠ የሚገኘው። የጠለምት ደግሞ ባወጣው መግለጫ ላይ ይላል፣ ህወሓት የኮማንዶ ጦር ሳይቀር እያሰለጠነ ነው። በዚህ ሳምንት ብቻ በአራት የትግራይ ከተሞች ላይ አዳዲስ ምልምል ወታደሮችን እያስገባ ወታደራዊ ስልጠና ጀምሯል የሚል ነገር እየሰማን ነው የሚገኘው። የኤርትራና የህወሓት ጥምረት ስትሰማ፣ የአረናን መግለጫ ስትሰማ ምን ተሰማህ?
ጥሩ፣ እንግዲህ በኋላ እመጣበታለሁ። አረና ውስጥ ያሉ ሰዎች እነማን ናቸው? ይህ ውሳኔ ላይስ እንዴት ተደረሰ የሚለውን ነገር እውነት መሬት ላይ ባለው ነገር ነው ወይ ወይስ የባለፉትን 23 24 ዓመት የፖለቲካ በቀል መወጣጫ ለማድረጉ ተዘጋጅቶ የመጡት ቡድኖች አሉ ወይ የሚለውን ነገር ያሉትን reality ዎች መሬት ላይ ያሉትን እስቲ እናንሳና እውነት በህወሓት በኩል ከኤርትራ ጋራ ሊወዳጁ፣ ከመወዳጀትም ደግሞ አልፎ አንድ ግንባር መስርቶ ሊዋጉ የሚችል ኃይል አለ ወይ የሚለውን ነገር እስቲ እንፈልገው። እንግዲህ በድፍኑ ነው የተናገረው የአረና መግለጫ። ሁለት ቡድን እንዳለ ያውቃል። አንዱ የደብረ ጽዮን ቡድን አለ፣ አንዱ ደግሞ የአቶ ጌታቸው ቡድን አለ። ከሁለቱ አንዱ ግን ከኤርትራ ጋራ እያሴረ ነው፣ አብረውን ግንባር ፈጥሮ ሊዋጉም ይችላሉ የሚል ነገር ግምት ያለውን ነገር ትንተናውን እንኳን በሰፊው አላስቀመጡም። ልክ እንደ ምንድን ነው rumor አይነት ነገር ነው ያስቀመጡትና እንዳው ይህ ነገር ከየት መጣ የሚለውን ነገር እስቲ እንፈትሸው። እንግዲህ ሁለት ቡድን ነው ያለው፣ በዶክተር ደብረጽዮንና በአቶ ጌታቸው በኩል፣ በአቶ ጌታቸው ረዳ የሚመራው ማለት ነው። የአቶ ጌታቸው ረዳው ቡድን ምንም የማይካድ ነገር ከፌዴራል መንግስት በጀት ይወስዳል። የተሾመም በፌዴራል መንግስት መልካም ፍቃድ ነው። አሁንም በፌዴራል መንግስቱ የሚታገዝ ቡድን ነው። ዶክተር ደብረጽዮን ከፌዴራል የፓርቲ አመራር ናቸው። ከፌዴራል መንግስቱ ጋር this much ምንም የሚያገናኛቸው ነገር የላቸውም። ስለዚህ ከፌዴራል መንግስቱ እገዛም የላቸውም፣ ድጋፍም የላቸውም ማለት ነው። ይሄ አንድ ሊታወቅ የሚገባ ነገር ነው። በሁለተኛ ደረጃ የሀሳብ ልዩነት እንዳላቸው እኔ ከአንተ ጋር ከዚህ በፊት አንስቼ ነበረ። አሁን እሱ ነገር ግልጽ እየወጣ ትላንትና ጀነራል ጻድቃን የተናገሩ ነገር አለ። የግምገማ ልዩነት እንዳላቸው በነ ዶክተር ደብረጽዮን በኩል ያለው ምንም ከፌዴራል መንግስቱ ጋር ግንኙነት የለንም፣ የእኛን ጥያቄዎች መልስ ማግኘት ካልቻለ አሁን ባለው ነባራዊ ሁኔታ ደግሞ እኛም የምንችለውን ነገር መሄድ የምንችልበት መሄድ እየቻል ቁሜ ማየት የለብንም። በዚህ ሀገር ፖለቲካ ውስጥ እኛም የራሳችን ሚና መጫወት መቻል አለብን። ለዚህ ደግሞ ማንም በችሮታ የሚሰጠን ስላይሆን እኛም በጉልበታችን እንሂድበት የሚል ግምገማ እንዳላቸው ከዚህ በፊት አንስቼ ነበር። በዚህኛው በመንግስት የሚደገፈውና አቶ ጌታቸው ደግሞ የለም በወታደራዊ እንቅስቃሴ መሄድ የለብንም፣ መንግስት የሰጠውን ነገር እየተቀበልን በዲፕሎማሲ ችግሮቻችንን ለመፍታት እንሞክር የሚል የሀሳብ ልዩነት እንዳላቸው እንግዲህ ይችን ለመጀመሪያ ጊዜ ትላንትና ጀነራል ጻድቃን እንዋጋ ነው የሚሉት እነዚህ ሰዎች፣ እኛ ግን በእንትን ነው የሚለውን ነገር የሀሳብ ልዩነቱን ከዚህ በፊት ስናነሳ የነበረውን ነገር ደግፎልናል ማለት ነው። እንግዲህ ሶስተኛ ነገሩ መሰረታዊ ነገሩ ግዛት አንድነት ጥያቄ ብሎ የሚያነሱትን የወልቃይትን፣ የራያን፣ የጠለምትን እንደዚሁም የባድሜንም ጭምር በተመለከተ እና አቶ ጌታቸውም የግዛት አንድነትን ጥያቄ ያነሳሉ። ያው ህዝባዊ ከህዝብ ድጋፍን ላለማጣት በጀርባቸው ሌላ ነገር እንኳን ከመንግስት ጋር ቢነጋገሩም ይህንን ግን ያነሳሉ። እና እነ ዶክተር ደብረጽዮንም ይህንን ጉዳይ ያነሳሉ ስለ ግዛት አንድነት። አሁን እንግዲህ ግዛት አንድነቱ ማንን ያጠቃላል? አሁን በተለየ ሁኔታ ከኤርትራ ጋር የቱ ጋ ነው ሄዶ የሚገናኙትና እንዳይገናኙ ሊያደርግ የሚችለው ነገር ጉድጓድ ምንድን ነው ያለው? እሱን ሸለቆ በምን ሊሞሉ አስቦ ነው የሚለውን ነገር ነው። እንግዲህ ሁለቱም በዚች ጉዳይ ለመደራደር አይፈልጉም። ኤርትራ መሬታችን ይዛለች። ምንም እንኳን ከዚህ በፊት በገላጋይ ፍርድ ቤት ሄዶ ተሸንፎ የተወሰነም ቢሆንም ሁለቱም አሜን ብሎ መቀበል አይፈልጉም። ለምን? የትግራይ ህዝብ ስለሚነሳባቸው ማለት ነው። ስለሚነሳባቸው እቺን ነገር ዛሬ መቀበል አይፈልጉም እና አሁን ኤርትራ ደግሞ እቺን እንደ መደራደሪያ ነጥብ አድርጋ ነው መጀመሪያ የምታነሳው ነገር ማለት ነው። ይሄ የተወሰነልን ጥሩ ጉርብትና እንዲኖረን ምናልባት በኋላ የምናነሳው ጉዳይም አለ። ከፌዴራል መንግስቱ ጋራ 80ው ለአንዴና ለመጨረሻ አሳዛኝ በሆነ ሁኔታ አልቋል። ምንም የማይዋሽ ጉዳይ ነው። ፌዴራል መንግስትና የኤርትራ መንግስት መካከል ያለው ነገር ቀጭኗ መስመርም ተበጥሳለች። ስለዚህ የኤርትራ መንግስት ምናልባት የፖለቲካ መሞዳሞድን ሊያደርግ ይችላል። ነገር ግን የፖለቲካ መሞዳሞዱ ምን ላይ ተንተርሶ ነው ካልክ እችን ጥያቄ በምንድን ነው የሚሻገሩት የሚለውን point ነው የምትይዘው ነገር ማለት ነው። ሁለቱም በዚህ ጉዳይ ላይ ወይ በይደር እንኳን ይቆይ ማለት የሚቻልበት ሁኔታ ያለ አይመስለኝም። አንደኛው ወገን ሄዶ ከኤርትራ ጎን ከተሰለፈ አንደኛው ወገን አንደኛውን ወገን እንደ ከሃዲ አድርጎ ዘመቻ ያስመጣበታል። ለምሳሌ እነ ዶክተር ደብረጽዮን ቡድን በእነ አቶ ጌታቸው ላይ ባንዳ ናቸው፣ ከፌዴራል መንግስቱ ጋር ተለጥፎ እኛም መሬት ግዛታዊ አንድነታችን ጥያቄ ውስጥ ከቷል ሲሉ እነ አቶ ጌታቸው እቺን ነገር ባንዳ ላለመባል ቀንና ማታ ንግግራቸውን ከመጀመራቸው በፊት ስለ ግዛታዊ አንድነት ሳያወሩ አያልፉም ማለት ነው። ስለዚህ አረናዎች ይህን ጥያቄ ለምን አመጡ የሚለውን ነገር እስቲ እንግዲህ እናንሳ። እንግዲህ አረና የሚዘወረው በ1993ቱ ከህወሓት በተለዩ ሰዎች ናቸው። በነ
አቶ ገብሩ አስራት
እና አቶ ገብሩ አስራት እና አረጋሽ ባሉት ማለት ነው። እንግዲህ ጀርባ አጥንቱ አረናን የወለዱት እነዚህ ናቸው። ዝም ብሎ ሌሎች ልጆችን ፊት ለፊት ቢያደርጉም ዋናዎቹ እነዚህ ናቸው። እነዚህ ሰዎች ደግሞ በነባሩ ህወሓት ላይ በቀል አላቸው። ምን አይነት በቀል? ከዚያ በፊት መለስ እያለ ከጨዋታው ወጥቶ አሮጌ እንደ አሮጌ ቁና የተወረወሩበት ሁኔታ አለ። አሁን ጊዜው ደረሰና ከ20 ምናምን ዓመት በኋላ ህወሓት አደጋ ውስጥ ገባ። ህወሓት ያን ገናናነቱን ሳይኖረው ያንን ጉልበቱን ሳይኖረው በነ አቶ ጌታቸውና በነ ደብረጽዮን መካከል ነጣ እና አቶ ጌታቸው በአብዛኛዎቻቸው ከዛ በኋላ ወደ ህወሓት የተቀላቀሉ ናቸው። ያኔ እነ አቶ ገብሩ አስራትን እንደ አሮጌ ቁና አንስቶ የወረወሯቸው ሰዎች እነ ዶክተር ደብረጽዮን ናቸው። የዚች በቀል መስመር አለች። ይቺን አንድ ያዝልኝ። ሁለተኛ የነ ገብሩ አስራት ቡድን ያኔም ከህወሓት ጋር ስጣሉ ማለት ነው። ምን ነበረ? እኛንን ትክክለኛ የትግራይ ህዝብን የምንወክለው የኤርትራን ፍላጎት ያራምዳሉ እነዚህ የአድዋ dynasty ዎች የሚል ነገር ሀሳብ ነበረ።
አሁንም ጎራው እንደዛ ስለሆነ አንደኛ ቡድን እነዚህ የአድዋ ምንድን ነው የሚባለው እሱ አክሱም አካባቢ ያሉ ሰዎች ስለ በአብዛኛዎቹ እነ ደብረ ጽዮን ቡድን እነዚህን ማጥቂያ ጊዜያችንና መበቀያ ጊዜያችን ዛሬ ነው የሚለውን ነገር ሀሳብ ይዞ የተነሱ ነገር ይመስለኛል። እኔ ለምን ቅድም ባልኩ ነገር ሁለቱም ወደዚህ ውስጥ የሚገቡ አቶ ጌታቸውም ቢሆኑ ዶክተር ደብረጽዮንም ቢሆኑ ከኤርትራ ጋር ሄዶ ለመነጋገር የቅድሙን ቀዳዳ የሚሸፍኑበት ነገር የላቸውም። ይሄ ደግሞ ሰለባ ያደርጋቸዋል። ይህን እያወቁ ወደዚህ ሂደት ውስጥ እንዲገቡ አያደርጉም። ነገር ግን እነ አረና አይተህ ከሆነ መግለጫው ላይ ዝርዝር ነገሮችን አያነሱም። ዝርዝር ነገሮች የሉትም። አንዱ ቡድን ከዚህ ጋር እንደሚሰራ እናውቃለን። በምንድን ነው የምታውቀው? ተንትኔ ነው ማቅረብ ያለብህ። የፖለቲካ አሰላለፉ እንዴት እንደሆነ ተንትኖ ነው ማስቀመጥ መቻል ያለባቸው፣ አሳማኝ ሊሆን የሚችል ሀሳብ ለማምጣት ማለት ነው። ነገር ግን ምንም አሳማኝ የሆኑ ሀሳቦችን ያቀረቡ ነገር የለም። እንዲሁ ግምታዊ እንደሚባለው ነገር ነው። ለምን ገመቱ ይህን ግምት ብለን ስናስብ ቅድም ያለው ነገር ነው የሚሆነው። ያንም የኢትዮ ኤርትራ ጦርነትም እኛ በማያገባን ጉዳይ በኋላ እናነሳለን እና የህወሓት ብሔራዊ ኮሚቴ ወስነው ሲዋጉ እነዚህኛዎቹ በአብዛኛው አቶ ስዬ አንድ ጊዜ አስታውሳለሁ። አቶ መለስም በአንድ ወር የቁም እስረኛ አድርጌ ነው የኤርትራ ጦርነት ስዋጋ ስሉ መድረክ ላይ ሰምቻለሁ። ስለዚህ በአብዛኛው እነዚህ የተንቤን ሰዎች ናቸው እንደዚህ ጦርነቱ እንዲካሄድ የተፈለገው። ስለዚህ አሁን እነዚህኛዎቹን corner ውስጥ ለማስገባት ታስቦ የመጣ ሀሳብ ቢሆንስ ምንም አሳማኝ ነገር በሌለበት ቦታ ላይ ማለት ነው። እነ ዶክተር ደብረጽዮንን ከዛ የዛሬውን 23 ዓመት ለመበቀል ታስቦ የመጣ ቢሆንስ የሚለውን ነገር ነው። አይ እንዳው ሊሆን የሚችልበትን መንገድ እስቲ ብንፈልገው የሚለው ነገር ደግሞ ምናልባት ብቸኛ እነ ዶክተር ደብረጽዮን ከህወሓት ጋራ ከኤርትራ መንግስት ጋራ ይህንን ስምምነት ውስጥ ሊገቡ የሚችሉበት ምክንያት ትግራይን ገንጥለን ከህወሓት ጋራ ከኤርትራ ጋር እንቀላቅላታለን የሚል አቋም ላይ ደርሶ ከሆነ ነው። ያኔ ችግር የለውም። የግዛታዊነት ጥያቄም የለም። ባድሜ ወደዛ ሄደች፣ ባድሜ ወደዚህ መጣች የለም ነገር ማለት ነው። ይሄንን ታስቦ ከሆነ ይሄንን ሊወስኑ ይችላሉ። ሁለተኛ ሀሳብ ግን ከማህበረሰቡ ውስጥ ችግር የለውም፣ ይሄንን ሄደን ከኤርትራ ጋራ ብንወዳጅ፣ በተለይ ከኤርትራ ስል ያው ከህዝባዊ ግንባሩ ጋር አማራ ብንወዳጅ ከማህበረሰቡ ውስጥ ግን ችግር የለውም። Political ትግራይ ብሎ የሳሉት ነገር አለ። እንደዚህ መሬቷ እስከዚህ ድረስ ይሄዳል፣ እዚህ ይሄዳል። በሰሜን በኩል የሳልነውን ነገር ከማህበረሰቡ አእምሮ ውስጥ brainwash ማድረግ እንችላለን። ችግር የለውም። እኛ የነገርናቸው ባድሜ የትግራይ እንደሆነች አሁን ደግሞ ባድሜ ኤርትራ እንደሆነች እነግራቸዋለን እና ችግር የለውም ተብሎ ታስቦ ሊሆን ይችላል ማለት ነው። ይህን ካሰቡ እርግጥ ነው ከኤርትራ ጋራ ሊንቀሳቀሱ በዚህችኛው ሁለቱ መንገድ መውጫ አስቀምጦ እንግዲህ እነ አቶ ጌታቸው ከፌዴራል መንግስቱ ጋር መወግኑት እነሱ ደግሞ ከኤርትራ ጋር ወግነው መንቀሳቀስ የሚችሉበት ሁኔታዎች ይፈጠራል ማለት ነው። ፖለቲካ ነውና ማለት ነው። ግን ምንድን ነው የሚለውን ሸለቆውን በዚህ ሁለት ሊሞሉ አስቦ ሊሆኑ ይችላሉ። ሀሳብ ካለ ማንሳት ይችላል።
ሊጤኑ የሚገባቸውን ጉዳዮች አንስታል። በተለይ የምስራቅ አፍሪካን ፖለቲካ ባንክሮ የሚከታተሉ ሰዎች የሚሉት አንድ ነገር አለ። በምስራቅ አፍሪካ አይገመት የሆነ የፖለቲካ አሰላለፍ ሁሌ የሚጠበቅ ነው የሚል ነገር ያነሳሉ። አሁን አሮጌ ብለን ልንሸኘው ቀናት በቀሩት 2016 መባቻ ላይ እንግዲህ በሸራተን ሆቴል አስታውሳለሁ መስከረም 6 2016 ይመስለኛል emeritus ፕሮፌሰር ባህሩ ዘውዴ እንደዚሁም ደግሞ እነ ደሳለኝ ረሃመቶን የመሳሰሉ ትልልቅ አገሪቱ ውስጥ አሉ የተባሉ ምሁራን የኢትዮጵያን መጻኢ ጊዜ የተነተኑበትን አንድ ሰፋና ዳጎስ ያለ ዳሰሳ ትንታኔ አቅርበው ነበር። በዚያ ትንታኔ ላይ በርካታ እድሎች ኢትዮጵያ የጸደይ እንደዚሁም ደግሞ ወደ አስፈሪ ውጥንቅጥም ልትገባ እንደምትችል የተነተኑበት በርካታ ጉዳዮች አሉ። በዚያ ትንታኔያቸው ላይ emeritus ፕሮፌሰር ባህሩ ዘውዴ ምን ይላሉ? ምናልባት የማይመስል ቢመስልም በቀጣይ 10 ዓመታት በምስራቅ አፍሪካ ላይ የኤርትራ ኃይሎች ከትግራይ ኃይሎች ጋር ተጣምሮ ልንመለከት እንችላለን የሚል አጠር ያለች ሀሳብን አንስተው ነበር። ከ5 ወራት እንደዚሁም ከ4 ወራት በፊት ይመስለኛል አዲስ አበባ ላይ የፌዴራሉ መንግስትና ህወሓት የፖለቲካ ውይይት እያደረጉ ነበር ከጠቅላይ ሚኒስትሩ ጋር። ከዚያ ውይይት በኋላ መቀሌ ከገቡ በኋላ ጌታቸው ረዳ ስለ ውይይቱ መግለጫ ሰጥተው ነበር። በዚያ መግለጫ ላይ ምንድን ነው ያሉት? በፌዴራል መንግስቱና በህወሓት መካከል ትልቅ አለመተማመን አለ። በውይይታቸውም ላይ የተስተጋባው ያ ነው። የፌዴራሉ መንግስት እኛን ከኤርትራ ኃይሎች ጋር አብሮ በመስራት በማበር ይጠረጥረናል የሚል ነገር ጌታቸው በመግለጫቸው ላይ በወቅቱ ሰጥተው ነበር። የትግራይ ከፍተኛ የህወሓት ከፍተኛ አመራር የነበሩትና በአሁኑ ወቅት ከስልጣን የተነሱት አቶ ብስራት አማረ ደግሞ ከቀናት በፊት ለቢቢሲ አማርኛ ጌታቸው አሰፋ ከኤርትራ ደህንነቶች ጋር እንደሚገናኝ ጌታቸው ረዳ መረጃ ያለው ይመስለኛል የሚል ሀሳብን አስቀምጠው ነበረ። እነዚህን ጉዳዮች ስንቀጣጠላቸው ምናልባትም ይሄ ሊሆን የማይችልበት እድል ሊኖር አይችልም ያስብላል። ገብሩ አስራት ከዚህ ቀደም በአንድ ቃለ መጠይቃቸው ላይ በህወሓት ውስጥ ለኤርትራ በተለይ አንጋፋው ነባሩ ህወሓት በሚባለው ውስጥ ለኤርትራ ስስ ልብ ያላቸው እንደዚሁም የደም ዝምድና ያላቸው የህወሓት ሰዎች እንደውም ምን ሲሉ ነው የገለጿቸው? ለኤርትራ ነጻነት እሰዋለሁ የሚሉ የህወሓት ሰዎች ያሉበት ስብስብ ነው የሚል ነገር ተናግሮ ነበር። ከዚህ አንጻር ሊሆን ይችላል የሚል ነገር ልናስቀምጥ እንችላለን። ከዚህ በተጨማሪ ደግሞ ሊሆን የሚችልበት እድል የኢትዮጵያ መንግስት በአሁኑ ሰዓት በአዲስ አበባ የሚንቀሳቀሱ የኤርትራን መንግስት እንገረስሳለን ብለው የሚንቀሳቀሱ ቡድኖች አሉ። የብርጌድ ንሓመዱን ጨምሮ ሌሎች አደረጃጀቶች። እነዛ አደረጃጀቶች በአዲስ አበባ በነጻነት እየተንቀሳቀሱ እንደሆነ ይናገራሉ። ይሄ እንግዲህ የሻዕቢያውን መንግስት ሊያስደስት ይችላል ተብሎ አይጠበቅም። የኢትዮጵያ መንግስት ይህን እያደረገ ካለ ደግሞ የኤርትራው መንግስት እንደዚሁም ከኢትዮጵያው ከፌዴራሉ መንግስት ጋር የሚቃረኑ የፌዴራል መንግስቱን የሚገዳደሩ ኃይሎች ጋር ጥምረት ሊፈጥር መሆኑ የሚጠበቅ ሊሆን ይችላል። ከዚህ ቀደም በአንድ የትግራይ ሚዲያ ላይም በህወሓት ስብሰባ ላይ ተነስቶ የነበር ሀሳብ ሲነሳ አድምጬ ነበር። በዚያ ስብሰባ ላይ ከጦርነቱ በኋላ ከፍተኛ የሚባሉ የህወሓት አመራሮች እንደዚሁም ደግሞ የጦር መኮንኖች ሳይቀሩ ለኤርትራ የጦር መሳሪያ ሲሸጡ እንደተደረሰባቸው በግምገማ እንደተደረሰበት ሲነገር ነበር። እነዚህ ስታይ በዛው በነባሩ በህወሓት በነ ደብረጽዮን አንጃ ውስጥ ለኤርትራ ስስ ልብ ያለው እንደዚሁም ደግሞ በደምም የሚተሳሰሩ ሰዎች እንዳሉ እናያለን። ከዚህ አንጻር ስናየው ምናልባት ይሄ የኤርትራና የህወሓት ጥምረት ሊሆን የሚችልበት አግባብ ሊፈጠር ይችላል። አንተ ባልካቸው ጉዳዮች ላይ ደግሞ በተለይ የባድመን ጉዳይ አንስተዋል። ከዚያም አንጻር ካየነው ምናልባት ይህ ጥምረቱ በፍጹም ሊሆን አይችልም ልንል እንችላለን። ይሁንና ግን በ2010 ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ መጀመሪያ ከተወሰኑ ውሳኔዎች መካከል አንዱ ያንን ስምምነት እቀበላለሁ የሚል ነገር ነው። በዛ እንትን ላይ ህወሓት ራሱ አለበት። ከዚህ አንጻር ምናልባት ህወሓት ባድመንም ሊሰጥ ይችላል የሚል ነገር ሊነሳ ይችላል። ከህዝቡ ግን ከባድ የሆነ ተቃውሞ እንደሚገጥመው ከወዲሁ ይገመታል። ምክንያቱም የኤርትራ ጦር በትግራይ የጦር ወንጀሎችን እንደፈጸመ ይነገራል ብቻ ሳይሆን በርካታ ማስረጃዎችም መረጃዎችም አሉ። ከዚህ አንጻርም የትግራይን ህዝብ ያስደስታል ተብሎ የሚጠበቅ ነገር አይመስለኝም። ማማን ምናልባት የምጨምረው
አንድ ነገር ልጨምር እስቲ። ምንድን ነው መሰለህ የትግራይና የኤርትራ ኤሊቶች ባህሪ በጣም ተለዋዋጭ ነው። እንግዲህ በ TPLF በኤርትራ በኩል የሚነገር አንድ ነገር አለ። እስከ 4 ኪሎ ይዘናቸው አደረስናቸው። አንድ የረባ ቡድን መሳሪያ እንኳን መሸከም የሚችል የወያኔ ሰራዊት አልነበረውም። ሁሉም ኮስተኛ ነበር የሚል ነገር ነው የሚያነሱት። እኔ አጋጣሚውን አግኝቼ እነዚህ የጦር እንትኖችን በእነሱ በኩል ያለው narrative ለመስማት እድል አግኝቼ ነበር በኤርትራ በኩል። እንደዛ ተደራርጎ በዛን ያክል ጊዜ ጨርሶ መጥቶ ስልጣን ላይ ተቀምጦ ማለት ነው 10 ዓመት ሳይሞላ ለግጭትና ለዛን ያክል እልቂት ይደራረሳሉ ብሎ የገመተ ሰው አልነበረም። Look፣ 83 ነው በኢትዮጵያ አቆጣጠር። ከዛ I think 89 88 ነው ኢትዮጵያ ኤርትራ ጦርነት የተነሳው ማለት ነው። 10 ዓመት ባልሞላ ጊዜ ውስጥ ያ ሁሉ ፍቅራቸው ያ ሁሉ ውለታቸው አልቆ ለጦርነት ደባሉ ብሎ የገመተ ሰው የለም። በህወሓቶች ውስጥ እንደዛ የልጅነት ዘመናቸውን አብሮ በትግል ያሳለፉት እነ ስዬና እነ መለስ እንደዛ ያደራረጋሉ ብሎ የገመተ ሰውም የለም ነበር። አሁንም ይሄን ነገር ያነሳው ለምን እንደው ታውቃለህ? ባህሪያቸው በጣም ተለዋዋጭ ከመሆኑ የተነሳ አሁን መልሶ አንተ የምትለውን ዘር ማጥፋት፣ genocide ምናምን ፖለቲካ ነው፣ ምንም ያልሆነም እኛ ህዝቡ አንድ ነው ብሎ ሊነሱ የማይችሉበት ነገር የለም። ገብቶሃል? የፖለቲካ ቅርቃሩ እልሁ አደገኛ እስከሆነ ድረስ ማለት ነው። በቃ መውጫ ብቸኛ መንገድ ነው ብሎ ካሰቡ የሚጨንቃቸው ግን ያቺ ቅድም ያልኩ ነገር ነው። እሱንም ምን ችግር ደፋሮች ናቸው። ትላንትና እኮ አብሮ የመጡትን ከጫካ የመጡ አንዱ አንዱን ሲያስር ምንም አልጨነቃቸውም። ሁሉም ደጋፊ ነበረው።
Brainwash አረጉ፣ ቀጠሉ። እነዛኛዎቹም በእንደዚህ የቀጠሉት እና ስለዚህ ይሄ ተለዋዋጭ ባህሪ መያዛቸው ሊፈጠር አይችልም ብለህ የሚገምታቸው ነገሮች ላይሆኑ ይችላሉ የሚለው ነገር ለመጨመር ነው። ወደሚቀጥለው ብንሄድ ጥሩ ነው።
አዎ፣ በጣም ጥሩ። አንተም ያልከው ሀሳብ ውሃ የሚያነሳ ነው። የሰሞነኛው እንግዲህ ትልቅ ትኩሳት ያስነሳው ምስራቅ አፍሪካንም እያመሰ ያለ አንድ ውጥረት አለ። በሶማሊያ አካባቢ ግብጽ እንግዲህ ሱዳን በጦርነት መታመሷ እንግዲህ ኢትዮጵያን በቅርብ ርቀት ሆና ስጋት ለመጣል እንግዲህ መንጠላጠያ ባላ አታ ነበር ልንል እንችላለን። ከዚያ ጊዜ በኋላ እንግዲህ January 1 ላይ በኢትዮጵያና በሶማሊያ መካከል የተፈረመውን ስምምነት ተከትሎ እንግዲህ ሁነኛ ኢትዮጵያን ለማጥቂያ ኢትዮጵያ ላይ በቅርብ ርቀት ሆኖ ስጋት ለመፍጠር ሁነኛ አጋር አግኝታለች ሶማሊያ። ሼህ ሀሰን መሐመድ እንግዲህ ከኢትዮጵያ ጋር ውዝግብ ውስጥ ሲሄዱ በቅድሚያ የሄዱት ወደ አስመራና ወደ ካይሮ እንደነበር እናስታውሳለን። የሰሞነኛው ትኩሳት እንግዲህ ካየኑ እንግዲህ በርካታ ጉዳዮችን እያስነሳ ነው የሚገኘው። በተለይም በአገር ውስጥ ግጭቶች እየታመሰች ለምትገኘው ኢትዮጵያ ተጨማሪ ጫና የሚፈጥር ነው የሚመስለው። ኢትዮጵያ በተለምዶ ኢትዮጵያ ታሪካዊ ጠላቶች የሚባሉ ኃይሎችም እንግዲህ ይህን ተንተርሰው እንግዲህ በዙሪያችን እያሰፈሰፉ የሚገኙበት አጋጣሚም የተፈጠረ ይመስላል። ከዚህ ጋር ተያይዞ አንድ ጉዳይ ግን በስፋት እየተነሳ ይገኛል። ከሰሞነኛው አጀንዳ ጋር ተያይዞ ኢትዮጵያ በቀጠናው የነበራትን የአባትነት ሚና፣ የተሰሚነት ሚና አታለች፣ ቁመናዋም ኮስምኗል፣ ቀጭጯል የሚሉ አስተያየቶች፣ ድምጾችን እየሰማ እንገኛለን። ይህ ሀሳብ ይዋጥልሃል አማን?
ጥሩ። እስቲ እንግዲህ ይሄ ነገር ላይ በደንብ ሀሳብ አንስተን መከራከር እንችላለን። ነገር ግን ምንድን ነው በቀጠናው እየተፈጠረ ያለው ነገር የሚለውን ነገር ያው ለሁሉም ግልጽ መሆን መቻል አለበት። አንድ የሆነ የተናበበ ነገር የሚመስል ነገር እየመጣ ነው ያለው። በኤርትራ በኩል በዛ ደረጃ የኢትዮጵያን አየር መንገድ በሌብነት ደረጃ ጠቅሶ ከዚህ ቀን ጀምረ አትምጣብኝ የሚል ነገር፣ ከዛም በፊት ይሄን ጥያቄ ኢትዮጵያ የቀይ ባህርን ጉዳይ የባህር በርን ጉዳይ ጥያቄ ስታነሳ ሁሉም አንድ ላይ ነው መልስ የሰጡት። አንድ ላይ የሆነ የመከፋት አይነት ነገር አይገባም አይነት ነገር የሚል ጥያቄ እና አንድም ተባባሪ ለመሆን ፍላጎት ያሳየ ሰው የለም። ከዚህ ጋር ተያይዞ ነገሩ እየተንከባለለ ሲመጣ በኤርትራ በኩል ያ ነገር ሲደረግ፣ በሱዳን በኩል እንኳን መተማ መንገድ መመዝጋት ነገር ሲፈጸም፣ በጅቡቲ በኩል የሌለ አይነት ነገር እንደው ለቃሉ እንጂ የጅቡቲ አሁን እያደረገች ያለችው የሚገለጽበት ቃል አለው። ቃሉን አልጠራም ለተመልካቾቻችን ሲባል ያን ዝም ብላ የከረመችውን ታጁራን መውሰድ ትችላላችሁ። ታጁራን እኮ እኛ ሰጥተን ነበረ፣ እሱ ለሰላም ፍላጎት ስለሌላት ነው ኢትዮጵያ የሚለውን ነገር justify ለማድረግ የሄደችበት መንገድ፣ ሶማሊያን ተወርውራ ሄዳ የግብፅን ሰራዊት ይዛ የመጣችበት ነገር ብታይ complete ግልጽ ነገር ነው። ከበባዎች እየተፈጠሩ ነው ያሉት። ኢትዮጵያን ጫና ውስጥ ለመክተት ከበባ እየተፈጠረ ነው ያለው። ከበባ የተፈጠሩ ለምንድን ነው የሚለውን ነገር ነው አሁን እንግዲህ መከራከሪያ የሚሆነው። የኢትዮጵያ ቁመና ኮሰምነዋል የሚለውን ነገር ከምን አንጻር ነው? አንተም ቅድም አንስተሃል። የአባታዊ ሚና ነበራት ወይ ኢትዮጵያ East Africa ላይ? ከነበራትስ አሁን እሱ ነገር ለምንድን ነው ያጣችው? እውነት የዲፕሎማሲ ብስለት ባጣ መንገድ መሄዳችን ነው ወይስ እነሱ የማይፈልጉትን ጥያቄ እኛ ስላነሳን ነው? ያ የተነሳው ጥያቄ ለሀገር ይበጃል ወይስ አይበጅም? እንዲሁ ዝም ብሎ የተነሳ ነገር ነው የሚለውን ነገርም በደንብ እናነሳለን። ከዛ በፊት ግን ምንድን ነው የነበረው ኮሰመን የሚለውን ነገር ለማምጣት የነበረው ግንኙነት ምን ይመስል ነበር የሚለውን እስቲ እናንሳ። ኢትዮጵያና ሱዳን እንግዲህ immediate የነበረው በወያኔ ስርዓት ስለነበረ በወያኔ ዘመን ኢትዮጵያና ሱዳን ምን አይነት ግንኙነት ነው ነበራቸው? ለሱዳን እኮ ኢትዮጵያ መሬት እኮ ዝም ብሎ በሆነ ጊዜ ጠብቄ የምትይዘው ምናምን ነገር ሳይሆን ተፈርሞ እኮ ሊሰጠው እኮ ተወስኖ ተፈርመዋል እኮ ኢትዮጵያ መንግስት ማለት ነው ለሱዳን የአማራ መሬት ማለት ነው። እሱ ብቻ አይደለም። የሱዳን ሰራዊት እንደፈለገ መጥቶ የአማራን ከብት እየነዳ ሲሄድ፣ የፈለገውን ነገር ሲያደርግ፣ አርሶ አደር የጠረፈኛውን ገበሬ ሲገል አንድም ቀን አንድ ቀን አይተንፍሱም። ከዛ በላይ ያው TPLF እና ሱዳኖች የጠለቀ ግንኙነት ስላላቸው በአማራ ንብረትና ሀብት expense ምንም ሳይሆን የሱዳን ጋር ያለውን የአዳሪነት ነገሩን ተቀብሎ ነበር ስንጓዝ የነበረው ነገር ማለት ነው። ስለዚህ መሬት እስከ መስጠት ድረስ ደፍረናል ማለት ነው። ሁለተኛ ከኤርትራ ጋር የነበረው ግንኙነት ምን አይነት ግንኙነት ነው? የሚታወቅ ነው። ኢትዮጵያን ሀብትን ኤርትራኖች ቡናን exporter እስከ መሆን ድረስ ደርሶ ነበር።
ከዛ በኋላም ደግሞ ተወርውሮ ሄዶ ጦርነት ውስጥ ነው ከትቶ ለ20 ዓመታት no war no peace ተብሎ ነው ኖሮ። ልክ በዲፕሎማሲ በቃ የገነነ ሁኔታ ላይ እንደነበር ተደርጎ ለምንድን ነው የሚወራው? ከጎረቤት ሀገር ጋር አትደርሺብኝ አልደርስብሽም፣ ሁለት ዘመድ እንኳን ከዛና ከዚህ ያለው በሱዳን በኩል ተሽከርክሮ የሚገናኝበት ሁኔታ እኮ ነበረው እኮ። ልክ በጣም አሳማኝ የሆነ ዲፕሎማሲ እንደነበረና አሁን ከዛ በጣም የራቀ የወረነ ተደርጎ የሚገለጽበት የነበር ነው እኮ የምድር ሲኦል ውስጥ ነው። ሶስተኛ ከሶማሌ ጋራ ለአሜሪካኖች ስንል በማያገባን ጦርነት ላይ ገብተን አልሸባብ የሚባል ጸረ ኢትዮጵያ እንዲፈጠር ሁሉ ተደርጓል። ከዛም አልፎ ምንም የዚህ ግባ ጥቅሙም ዓላማውም በማይታወቅ ማለት ነው በሺዎች የሚቆጠሩ ኢትዮጵያ ዜጎች ሶማሊያ ውስጥ ሲቀቀሉ ነው ኖሩት።
አልሸባብ እኮ ለኢትዮጵያ ዋነኛ ስጋት
እሱ መጀመሪያ አልሸባብ አልነበረም። መጀመሪያ አልሸባብ አልነበረም። እስላማዊ መንግስት ነበረው መጀመሪያ። እስላማዊ ምክር ቤት ነው ነበረው።
እሱም ዋነኛ
ግን ምንድን ነው በሰዓቱ ስነሳ የነበረው ነጥብ ምንም attempt ባልታየበት ሁኔታ፣ የእስላማዊ ኃይል ለኢትዮጵያ ላይ attempt ባላሳየበት ሁኔታ ነው መለስ ከአሜሪካኖችን ፍላጎት ብቻ ከሀገራዊ ጥቅሙ በላይ የእሱ መንግስትን ለማጽናትና የተላላኪነቱ ሚና ለማረጋገጥ ሲባል ብቻ ተዘሎ የተገባበት ነው። በሶማሌ በኩል የእስላማዊ እንትን ለኢትዮጵያ ላይ attempt እንኳን አላሳየበት ሁኔታ ነበር። ይሄን ተደረገና ሄድን ከሶማሊያ ጋራ ያ ሁሉ ውጥንቅጥ ውስጥ ኖርን። የትኛው ነው አባትነት ሚናው? ኢትዮጵያ አባትነት ሚና በ Eastern Africa የነበረው ምንም የሚያሳይ አባትነት ሚና ወይ ደግሞ በጣም ተሰሚነቷ በጣም ከሁሉም ጎረቤቶች ጋር በጥሩ ግንኙነትና ኢትዮጵያ interest የተከበረበት ግንኙነት የተደረገ አይነት ነገር ተደርጎ የሚቀርበው እሱ ዝም ብሎ ቀልድ ነው። እሱ ቀልድ ነው። ነገር ግን አሁን ባለው ሁኔታ ምናልባት ለምንድን ነው ይህ ችግር የተፈጠረው? ይሄ ችግር እንዴት ተፈጠረ? ችግር ውስጥ መፈጠሩ ይጠቅማል ወይ አይጠቅምም ለሚለው ለኢትዮጵያ እሱ ማንሳት ይቻላል። እርግጥ ነው ብዙ ሰው ብዙ መከፋቶች አሉ። አሁን ባለው ስርዓት ላይ ብዙ ጥያቄ የሚያነሳ ሰው አለ። እንደ ህዝብም ራሱ ህዝብ ጥያቄ የሚያነሳ ህዝቦች አሉ። እንደ ብሔርም የሚያነሳ ጥያቄ አለ። ነገር ግን አሁን ይሄ ከአፍሪካ ጎረቤት ሀገራቶች በዛም በዚህም ዘሎ መነሳትን ያስነሳው ኢትዮጵያ ምን አንስታ ነው? እንዲያው ዝም ብሎ በሆነ ነገር ተራ ነገር ነው ወይስ ባህር በርና ወታደራዊ base? እንግዲህ ባህር በር ለአንድ ሀገር ምን አይነት ጠቀሜታ እንዳለ፣ ከዛ በላይ ደግሞ ወታደራዊ base ደግሞ መያዙ የተጽዕኖ ፈጣሪነትን እንዴት አድርጎ እንደሚጨምር ይታወቃል። ይህን ትልቅ ነገር አሁን መነሳት ነበረበት ወይ? መጀመሪያ ሀገር ውስጥ ያለው ችግር መፈታት እሱን እንዳለ ሆኖ ነው ማውራልኝ ነገር ማለት ነው። ይሄን ትልቅ ነገር ስታነሳ ግን ሁሉም አንድ ላይ ልክ ቤተ ክርስቲያን ውስጥ እንደገባ ውሻ ጮብን። ለምንድን ነው ኮሰመነ የሚለው ነገር ከምን አንጻር ነው የሚለውን ነገር ነው። አያ ብዙ ሰዎች በተለምዶ እየተባለ ነው ያለው ስላለው ነው ገብተዋል አይደል? ኢትዮጵያ ኮሰመነች፣ ኢትዮጵያ ከዚህ በፊት ገናና ነበር፣ ኢትዮጵያ ከዚህ በፊት ሁሉንም ጥቅሞቿን አስከብራ አብራ ይኖረች ነበር የሚለው አይነት ነገር አንድምታ እንዳለው፣ ስንት አይነት ጥቅሞቿን አሳልፋ እየሰጠች አብራ ስትኖር እንዳልነበረች ሁሉ ማለት ነው። አሁን የተጋጨንበትም ደግሞ እንደ አገር ጥቅም መንግስት ነገ ብልጽግና ሊወድቃል በእርግጠኝነት። ነገር ግን ይህን ነገር ብናገኝ አንድ ለዚህ አገር ቀጣይ የሚሆን ነገር ይኖረዋል። እዚህ እንደው አነሳሱ ገለልተኛ አይመስለኝም ለማለት ነው። መከራከር ይቻላል።
የአንድ የኢትዮጵያ ያልተቋጩ የድንበር ውዝግቦችን ታሳቢ ያደረገ አልመሰለኝም። በተለይም በሱዳን ብቻ፣ በኢትዮጵያና በሱዳን በመተማ በኩል ባለው border ብቻ እኮ ሳይሆን በጋምቤላ አካባቢም እኮ ከደቡብ ሱዳን የሚነሱ ታጣቂዎች እኮ የኢትዮጵያን ከብቶች still አሁን ድረስ የሚዘርፉ ነበር በኢህአዴግም ዘመን ጊዜ። ይሁንና ግን ይሄ ካልተቋጩ የድንበር ውዝግቦች ጋር የሚገናኝ ነው እንጂ አብዛኛው የሱዳንም እኮ የኢትዮጵያና ሱዳን የሚያዋስነው border እኮ የተወሰደው የሰሜኑ ጦርነት ሲቀሰቀስ በአሁኑ መንግስት እንጂ በዚያ ጊዜ
አይደለም። ፈርሞ ከዚህ በፊት እኮ ይሄ እኮ document አለ እኮ ነው አቦይ ፀሐዬ ፈርሞ የፈረሙት አቶ ደመቀ ናቸው ብሎ አሁን ብሎ ሲያሳጧቸው ነበረ። አቶ ደመቀ በኋላ ወጥቶ የለም እኔ አልፈረምኩም። ይሄ መገፋፋት መዘራረፍ የተለመደ ነው ድንበር አካባቢ። ግን ፈርመ once ከሰጠ በኋላ ማለት ነው መከራከሪያ የለውም እሱ ነገር ማለት ነው። እኔ የማወራልህ ነገር አሁን መጥተዋል። እርግጥ ነው የግዛታዊ አንድነታችን መከበር አለበት። አሁንም ሱዳኖች መባረር አለባቸው። መንግስት በትኩረት በዚህ ጉዳይ ላይ መስራት ግዴታው ነው። የማይሰራ ከሆነ አንዱ መታገያ ነጥብ ይሆናል ይህ ነገር፣ ይህ የሚካዳል። ነገር ግን ልስጥ ብሎ የተሰጠበት ሁኔታ ነበረበትን ለምን ይዘነጋል? እጅ መንሻ እየሰጠን ነው ከሱዳን ጋር ስንኖር የነበረው እንጂ ልክ ተከባብረን በኩልነት ላይ የተመሰረተ አልነበረም ነው።
ይሄ ጉዳይ ባለፈው የሱዳን መሬት ተላልፎ ሰጥቷል የሚለው ስምምነት እኔ እናንተ የመጀመሪያ ዝግጅታችን ይመስለኛል የአቶ ገዱ አንዳርጋቸው ኑዛዜያቸውን ባሰሙበት ወቅትም ስናነሳው ነበር። ይቅርታ መጠየቃቸውን ተከትሎ ለየትኛው ኃጢአታቸው ነው ገዱ የኑዛዜ ቃላቸውን ሲያሰሙ የነበረው? በወልቃይት ስለተሰጡት በግጨው በተለምዶ የግጨው ስምምነት ስለሚባለው ነው ወይ የሚል ጉዳዮችን አንስተን ነበር። አቶ ደመቀም ለውጡ የመጣ ሰሞን አስታውሳለሁ፣ አማራ በእኔ ስም ነው እንጂ እኔ ያን ስምምነት አልፈረምኩም፣ ልፈርም አልችልም የሚል ነገር ሲናገሩ ይሰማ ነበር። እንግዲህ በድንበር አካባቢ ያሉ ውዝግቦች በተለይም ደግሞ አሁን ላይ የቀጠናው ያየለውን ውጥረት ተከትሎ እንግዲህ ኢትዮጵያ ቁመናዋን አታለች፣ ኮስምናለች የሚሉ ድምጾች እየተሰሙ ነው። እንዳንተም አይነት እንግዲህ መከራከሪያቸውን የሚያቀርቡ ጥቂት አይደሉም። የቀጠናው ውጥረት እንዳየለ ነው። እንግዲህ በቀጣይ ሳምንታት እንግዲህ ጉልህ የሆኑ ክስተቶች ይጠበቃሉ። በተለይም ከሶማሊያና ከግብጽ ወታደራዊ ልምምድ አንስቶ እስከ ኢትዮጵያ ቀጣይ እርምጃዎች ድረስ ማለት ነው። የዛሬውን የአንድ አፍታ Insight እንደዚሁም ደግሞ የ2016 የመጨረሻ ዝግጅታችን እዚህ ላይ እንቋጭ።
መልካም ዓመት በዓል።
መልካም ዓመት በዓል። የተወደዳችሁ የአንድ አፍታ ቤተሰቦች፣ የአንድ አፍታ Insight የዛሬው ዝግጅታችን ይህን ይመስል ነበር። ዘሩባቤል አለማየሁና አማኑኤል መንግስቱ ነበር። መልካም ቆይታ።